ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለይ። ማንኛውንም የጤና ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምንመለከተው እንዳረገዛችሁ የሚጠቁሙ የእርግዝና የመጀመሪያ አንድ ሳምንት ምልክቶችን እጅግ በጣም በስፋት ዘርዘር አድርገን እንመለከታለን ማለት ነው። የእርግዝና እንግዲህ ዋነኛው ምልክት የወር አበባ ወይም ደግሞ የ period መቅረት የእርግዝና ዋነኛውና በቅድሚያ የሚጠቀሰው ምልክት ነው ማለት ነው። ነገር ግን የወር አበባ ወይም ደግሞ period ከመቅረቱ በፊት የሚከሰቱ የእርግዝና የመጀመሪያ አንደኛ ሳምንት ምን ምንድን ናቸው የሚሉትን ዛሬ በስፋት ዘርዘር አድርገን እንመለከታለን ማለት ነው። 9 ምልክቶች አሉ፣ እነዛን እንመለከታለን ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ይህ ለበርካታ ሰዎች ጠቃሚ ስለሆነ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በአንዳንድ ሴቶች ላይ በአንደኛው ሳምንት የእርግዝና ምልክቶች አይታዩም። ሌሎች ደግሞ እንደ ድካም፣ የጡት ለውጦችና ቀላል ቁርጠት የመሳሰሉ ምልክቶች ሊታዩ ወይም ደግሞ ሊያዩ ይችላሉ ማለት ነው። በተለምዶ የእርግዝና የመጀመሪያ ሳምንት የሚባለው አንዲት ሴት ልጅ የመጨረሻ የወር አበባ ካየችበት የመጀመሪያ ቀን ጀምሮ የእርግዝና የመጀመሪያ ሳምንት ተብሎ ይቆጠራል። በዛ ሰዓት እርግዝና የለም። ነገር ግን እርግዝናው በዛ ወር ስለሚፈጠር የእርግዝና የመጀመሪያ ሳምንት ይባላል። ካለፈው የወር አበባ ጊዜ አንደኛውን ሳምንት መቁጠር የሴቷን ግምት የእርግዝና ጊዜ ለመወሰን ይረዳል። የወር አበባ መቅረት ብዙ ጊዜ የመጀመሪያ የእርግዝና ዋና ምልክት ነው። ጽንስ የሚፈጠረው የወር አበባ ማየት ከጀመራችሁበት የመጀመሪያ ቀን አንስቶ 14ተኛው ቀን ላይ ovulation ወይም ደግሞ እንቁላል ከ ovary ያችሁ ወደ ማህፀን በሚለቀቅበት ጊዜ ከወንድ የዘር ፍሬ ጋር በማህፀን ቱቦ ውስጥ በሚዳቀሉበት ጊዜ ነው። ከዛም ጽንሱ በማህፀን መትከል ወይም ደግሞ መዳበር የሚጀምረው ከጸነሳችሁ ከ6 እስከ 7 ቀናት በሚሆን ጊዜ ውስጥ ነው። በዚህ ጊዜ የተዳቀለው እንቁላል ከማህፀን ሽፋን ጋር ሲጣበቅ ነው። በዚህ ጊዜ የእንቁላሉ እንቅስቃሴ በማህፀን ግድግዳ ውስጥ ያሉ የደም ስሮችን ሊሰብር ይችላል። ይህም ቀላል ደም መፍሰስና ቁርጠት ሊያስከትል ይችላል ማለት ነው። ስለዚህ የወር አበባ ከመቅረቱ በፊት በእርግዝና የመጀመሪያ አንደኛ ሳምንት ላይ ቁርጠት ወይም ቀላል ደም መፍሰስ ሊከሰት ይችላል። ስለዚህ የመትከል ደም መፍሰስ የእርግዝና የመጀመሪያ ምልክት ነው ማለት ነው። የደም መፍሰሱ እንደ የወር አበባ ጊዜ እንደሚፈሳችሁ አይደለም። ትንሽ መጠን ያለው ሮዝ ፈሳሽ ሊያካትት የሚችል ቀላል ደም መፍሰስ ነው ማለት ነው። ነጠብጣቡ ለጥቂት ሰዓታት ሊቆይ ይችላል ወይም ለጥቂት ቀናት ሊቆይ ይችላል ማለት ነው። ነገር ግን በእርግዝና የመጀመሪያ ጊዜ እንደዚህ የደም መፍሰስ በሚያጋጥማችሁ ሰዓት አንደኛ የእርግዝና ምልክት እንደሆነ ያሳያል። ያ ማለት ጽንሱ በማህፀን እንደተተከለ ያሳያል ማለት ነው። ሁለተኛ ደግሞ በአንዳንድ የአደጋ ምክንያት በእርግዝና ጊዜ የደም መፍሰስ ሊከሰት ይችላል። እሱም ከማህፀን ውጪ እርግዝና በሚፈጠርበት ጊዜ እንደዚህ አይነት ሁኔታ ሊከሰት ይችላል ማለት ነው። ይህንን ምልክት በምታዩበት ጊዜ ሕክምና ማድረግ ይጠበቅባችኋል ማለት ነው። መጨናነቅ ከጽንሱ ግድግዳ ጋር ሲጣበቅ ሴቶችም መጠነኛ የሆነ ቁርጠት ሊሰማቸው ይችላል። ሴቶች በሆድ፣ በዳሌ ወይም የታችኛው ጀርባ አካባቢ እነዚህ ቁርጠት ሊሰማችሁ ይችላል ማለት ነው። ቁርጠቱ እንደ መጎተት ወይም መወጋት ስሜት ሊኖረው ይችላል። አንዳንድ ሴቶች ትንሽ ትንሽ ቁርጠት ብቻ ያጋጥማቸዋል። ሌሎች ደግሞ አልፎ አልፎ የሚመጣውና ከጥቂት ቀናት በላይ የሚቆይ ምቾት ማጣት ሊሰማቸው ይችላል ማለት ነው። በእርግዝና የመጀመሪያ አንደኛ ሳምንት የሚታዩ በርካታ ምልክቶች ናቸው። ምን ምንድን ናቸው የሚለውን አሁን በስፋት ዘርዝረን እናነሳቸዋለን ማለት ነው። በአንደኛው ሳምንት የእርግዝና ምልክቶች ለእያንዳንዱ ሴትና ለእያንዳንዱ እርግዝና የተለያየ ምልክት ሊኖር ይችላል ማለት ነው። በጣም የተለመደው የእርግዝና የመጀመሪያ ምልክት የወር አበባ መቅረት ነው። ነገር ግን ሌሎችም የወር አበባ ከመቅረቱ በፊት የሚታዩ በርካታ የመጀመሪያ አንደኛ ሳምንት ምልክቶች አሉ ማለት ነው። እነዚህም እንግዲህ ማስታወክ ወይም ደግሞ ማቅለሽለሽ፣ የጡት ለውጦች፣ የጡት ልስላሴ፣ እብጠት ወይም ደግሞ የመወጠር ስሜት መኖር፣ በተደጋጋሚ ሽንት መሽናት፣ ራስ ምታት፣ የሰውነት ሙቀት በከፍተኛ ሁኔታ መጨመር፣ በሆድ ውስጥ እንደ እብጠት መሰማት፣ ደም መፍሰስ፣ መጠነኛ የሆድ ቁርጠት ወይም ደግሞ ምቾት ማጣት፣ ድካም፣ ብስጭት ወይም ደግሞ የስሜት መለዋወጥ፣ የምግብ ፍላጎት ወይም ደግሞ የምግብ ጥላቻ፣ ከፍ ያለ የማሽተት ስሜትና በአፍ ውስጥ የብረት ጣዕም ይከሰትባቸዋል ማለት ነው። እነዚህ ሁሉ ምልክቶች ታዲያ ለእርግዝና የተለያዩ አይደሉም። በተጨማሪም ቀደም ባሉት ጊዜያት እርግዝና ሁልጊዜ የሚታዩ ምልክቶችን እንደማያመጣ ልብ ልትሉ ይገባል ማለት ነው። ምንም ምልክት ሳይኖራችሁ እርጉዝ ልትሆኑ ትችላላችሁ ማለት ነው። ስለዚህ በአንዳንድ ሰዎች ላይ እነዚህ የእርግዝና ምልክቶች ፈጽሞ ምንም ላይታዩ ይችላሉ። ነገር ግን በበርካታ ሰዎች ላይ ይከሰታሉ ማለት ነው። እስቲ ክቡራትና ክቡራን ተመልካቾቼ እነዚህን ምልክቶች እስቲ አንድ በአንድ ጠለቅ ባለ መልኩ የምንመለከታቸው ይሆናል ማለት ነው። አንደኛ፣ በእርግዝና የመጀመሪያ አንደኛ ሳምንት ላይ የጠዋት ህመም ይከሰታል ማለት ነው። የወር አበባችሁ ከመቅረቱ በፊት የተለመደ የእርግዝና ምልክት ነው። ከተጸነሰ ከጥቂት ሳምንታት በኋላ ሰውነታችሁ ብዙ ኤስትሮጅንና ፕሮጀስትሮን ሆርሞንን ያመነጫል። ይህም ማለት ማቅለሽለሽ ወይም ማስታወክ ያስከትላል ማለት ነው። የጠዋት ህመም ለአንዳንድ ሴቶች ከመጀመሪያ ወር 3 ወራት በኋላ ይቀንሳል። ለሌሎች ደግሞ በጠቅላላው የእርግዝና ጊዜ ውስጥ የሚቀጥል ይሆናል ማለት ነው። ሁለተኛ ደግሞ የድካም ስሜት ነው። ራሳችንን እንግዲህ በአግባቡ ካልተንከባከብን አንዳንድ ጊዜ ሁላችንም ትንሽ ድካምና ብስጭት ሊሰማን ይችላል። ይሁን እንጂ በጣም ከተለመዱት የእርግዝና የመጀመሪያ ምልክቶች አንዱ ከፍተኛ ድካም ነው። ቀላል እንቅስቃሴዎች እንግዲህ ሊያደክማችሁ ይችላሉ። እናም ብዙ ጊዜ መተኛት ትፈልጋላችሁ ይከሰታል ማለት ነው። ሰውነት በማደግ ላይ ያለውን ሕፃን ለመደገፍ ብዙ ደም በማምረት ላይ ነው። ይህም ድካም ሊያስከትልና የምግብ ፍላጎትን ይጨምራል ማለት ነው። እነዚህ ምልክቶች እንግዲህ ብዙውን ጊዜ በመጀመሪያዎቹ 3 ወራት ውስጥ የሚቆዩ ሲሆን በእረፍት፣ በንጥረ ምግብ የበለጸገ ምግብ በመመገብና ብዙ ፈሳሽ በመጠጣት ሊወገዱ የሚችሉ የምልክት ሁኔታዎች ናቸው ማለት ነው። ሶስተኛው ምልክት ደግሞ የጡት ለውጦችን ማየት ነው። ይህ እንግዲህ በእርግዝና ከመጀመሪያ ሳምንት ጀምሮ የሚከሰት የእርግዝና ምልክት ነው ማለት ነው። በመጀመሪያዎቹ የእርግዝና ሳምንታት ጡቶቻችሁ ሊከብዱ፣ ሊያብጡና ሊዳከሙ ይችላሉ። አንዳንድ ሴቶች ከወር አበባቸው በፊት ይህ ምልክት ያጋጥማቸዋል። ያ ማለት የወር አበባ በማየት ጊዜም እነዚህ ምልክት ሊከሰቱ ይችላሉ። ከቅድመ የወር አበባ ምልክት ወይም ደግሞ ከ premenstrual syndrome ጋር ሊመሳሰል ይችላል ማለት ነው። ነገር ግን የሚለያቸው አንዳንድ ሁኔታዎች አሉ ማለት ነው። ይሁን እንጂ በመደበኛ የወር አበባ ዑደት ውስጥ የማይከሰት በእርግዝና የመጀመሪያዎቹ ሳምንታት ውስጥ የሚከሰት ለየት የሚያደርገው ነገር areolas ነው። ይህ እንግዲህ በጡቶቻችሁ ጫፎቹ ዙሪያ ያለው ባለቀለም ቆዳ ክበቦች ሊጨልሙ ወይም ደግሞ ሊጠቁሩ አልፎ ተርፎም ሊጨምሩ ይችላሉ ማለት ነው። ስለዚህ ይህ ከቅድመ የወር አበባ ምልክት ጋር ወይም ደግሞ ከ premenstrual syndrome ጋር የሚያለያየው ዋነኛው ነገር ነው ማለት ነው። አራተኛ የሚከሰተው ምልክት ደግሞ ነጠብጣብ የደም መፍሰስ ሊከሰት ይችላል። የወር አበባችሁ ከማለቁ አንድ ሳምንት በፊት ትንሽ መጠን ያለው ቀላል ሮዝ ወይም ደግሞ ቡናማ ቀይ ቀለም ደም ሊታያችሁ ይችላል። ይህ አይነቱ ነጠብጣብ የመትከል ደም መፍሰስ ይባላል። ጽንሱ በማህፀን እንደተተከለ የሚያሳይ ወይም ደግሞ የሚጠቁም ምልክት ነው ማለት ነው። የተዳቀለው እንቁላል ወደ ማህፀን ሽፋን ሲጣበቅ ብስጭትና ቀላል ደም መፍሰስ ሊያስከትል ይችላል። አንዳንድ ጊዜ ይህ እንደ የወር አበባ ስህተት ነው። ነገር ግን ነጠብጣብ ብዙውን ጊዜ ከመደበኛ የወር አበባ በጣም ቀላል ደም መፍሰስ አይነት ነው ማለት ነው። በአረገዛችሁበት ጊዜ ወይም ደግሞ ልክ ገና እንደጸነሳችሁ የሚፈሳችሁ ደም ከወር አበባ ደም እጅግ በጣም ይለያል ማለት ነው። አምስተኛ የሚከሰተው ምልክት ደግሞ መጨናነቅ ይከሰታል። ከ premenstrual syndrome ወይም ደግሞ ከቅድመ የወር አበባ ምልክት ወይም ከመደበኛ የወር አበባ ጋር ግራ ሊያጋባ የሚችል ሌላው የቅድመ የእርግዝና ምልክት ደግሞ መኮማተር ሊከሰት ይችላል። በእርግዝና ወቅት የደም ዝውውር በመላው ሰውነት ላይ ይጨምራል። በማህፀን ውስጥ ያለው የደም ፍሰት መጨመር ቁርጠት ሊያስከትል ይችላል። እነዚህ እንግዲህ ቁርጠት ብዙውን ጊዜ ቀላል ናቸው። ነገር ግን የዕለት ተዕለት እንቅስቃሴያችሁን የሚነኩ ከበድ ያሉ ከሆኑ ሕክምና ማድረግ ይጠበቅባቸዋል ማለት ነው። ብዙ ሴቶች ከወር አበባቸው በፊት ተመሳሳይ የሆነ ቁርጠት ያጋጥማቸዋል። ነገር ግን ይህ የተለመደ የእርግዝና የመጀመሪያ ምልክት ነው ማለት ነው። ምንም የሚያሰጋችሁ ነገር የለም። Cramp ይከሰታል ወይም ደግሞ cramp ወይም ቁርጠት የምንለው ይከሰታል ማለት ነው። ስድስተኛው የሚከሰተው ምልክት ደግሞ በምግብ ምርጫ ላይ ለውጦች ታያላችሁ። ብዙ ነፍሰ ጡር እናቶች ከጸነሱ ከጥቂት ሳምንታት በኋላ የምግብ ፍላጎት በከፍተኛ ሁኔታ ይኖራቸዋል ወይንም ደግሞ የምግብ ጥላቻ ይከሰትባቸዋል ማለት ነው። ብዙውን ጊዜ የምትበሏቸውን ነገሮች የማትበሏቸው፣ ከዚህ በፊት ምንም በልታችሁ የማታውቁት ነገሮች ሊያምራችሁ ይችላል። እንዲሁም ደግሞ ከዚህ በፊት እጅግ በጣም በአመጋገባችሁ ላይ የምትወዷቸው በርካታ የአመጋገብ አይነቶች ልትጠሏቸው ትችላላችሁ። እንዲሁም ማቅለሽለሽ ይከሰታል ማለት ነው። እንዲሁም የምግብ ፍላጎታችሁ ሙሉ በሙሉ ሊጠፋ ይችላል ማለት ነው። ስለዚህ ይህ በእርግዝና የመጀመሪያ ሳምንት የሚከሰት እንዲሁም ደግሞ እስከ በእርግዝና የመጀመሪያ 3 ወራት ድረስ ሊቀጥል የሚችል ክስተት ነው ማለት ነው። ሰባተኛ ደግሞ የማሽተት ስሜታችሁ በከፍተኛ ሁኔታ ይጨምራል። ለአንዳንድ ሴቶች እርግዝና የማሽተት ስሜታቸውን ከመጠን በላይ ይጨምረዋል ማለት ነው። በስምንተኛ ደረጃ ደግሞ የሚከሰተው ምልክት በተደጋጋሚ ሽንት መሽናት ይከሰታል። ከጸነሳችሁ በኋላ ኩላሊቶቻችሁ የጨመረውን የደም ፍሰት ለማጣራት እጅግ በጣም ጠንክረው መስራት ይጀምራሉ። በዚህም ምክንያት ብዙ ጊዜ የመሽናት ፍላጎት በተደጋጋሚ ይከሰታል ማለት ነው። ይህ ምልክቱ እንግዲህ ካለፈበት የወር አበባ በፊት ሊጀምር ይችላል ማለት ነው። ዘጠነኛውና ደግሞ የመጨረሻ ዛሬ የምናየው በእርግዝና የመጀመሪያ ሳምንት ወይም ደግሞ የመጀመሪያ 3 ወራት የሚከሰተው ምልክት ማዞርና የብርሃን ስሜት ሊከሰት ይችላል ማለት ነው። በመጀመሪያዎቹ የእርግዝና ሳምንታት ውስጥ አንዳንድ ጊዜ ማዞር ሊከሰት ይችላል። ከእርግዝናችሁ በኋላ የደም ስሮቻችሁ ለጨመረው የደም ፍሰት ለመዘጋጀት ይስፋፋሉ። ይህም የደም ግፊትን ይቀንሳል፣ እናም የብርሃን ስሜት ይፈጥርባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ 9 ምልክቶች በእርግዝና የመጀመሪያ ሳምንት ጀምሮ እስከ ቀጣይ 3 ወራት ድረስ የሚከሰቱ ምልክቶች ናቸው ማለት ነው። ታዲያ እርግዝና እንግዲህ እንደተፈጠረ ለማወቅ ቀላሉ መንገድ ምንድን ነው? አንድ ሰው እርጉዝ መሆኑን ለማወቅ በጣም ጥሩ መንገድ የእርግዝና ምርመራ ማድረግ ነው። ወደ ሕክምና ተቋም ሳትሄዱ ቀላል በሆነ መንገድ ወይም ደግሞ መልኩ በቤት ውስጥ እርጉዝ መሆናችሁን ማረጋገጥ ትችላላችሁ። የእርግዝና ምርመራ እንግዲህ በሽንት ውስጥ ያለውን human chorionic gonadotropin ወይም ደግሞ HCG ሆርሞን መጠንን ይለካል ማለት ነው። ይህ ሆርሞን እንግዲህ አንዲት ሴት ነፍሰ ጡር ስትሆን ብቻ የሚከሰት የሆርሞን መጠን ነው። እንቁላል ወደ ጽንስ ሲያድግ በዙሪያው ያሉት ሴሎችና በኋላ ላይ የእንግዴ ልጅ የሆኑት ሴሎች ለ HCG ን እንግዲህ ያመነጫሉ ማለት ነው። በዛ ጊዜ እንግዲህ pregnancy test በምታደርጉት home pregnancy test ወይም ደግሞ የቤት ውስጥ የእርግዝና ሙከራን ከየትኛውም ፋርማሲ በመግዛት እርጉዝ እንደሆናችሁ check ማድረግ ይመረጣል ማለት ነው። ቀጥታ እነዚህን ምልክቶች ብቻ መጠበቅ አይመከርም ማለት ነው። ወዲያው ግንኙነት ባደረጋችሁ ከ10 እስከ 15 ቀን ጠብቃችሁ ይህንን pregnancy tester ወይም ደግሞ የእርግዝና መመርመሪያ መንገድ በቤት ውስጥ ሆናችሁ ከ10 እስከ 15 ቀን በመጠበቅ Check ማድረግ ትችላላችሁ ማለት ነው። ይህ የ HCG የምንለው ሆርሞን ወይም ደግሞ human chorionic gonadotropin የምንለው ሆርሞን ግንኙነት ካረጋችሁ ወይም ደግሞ ጽንስ ከተፈጠረ ከ10 እስከ 15 ቀን ባለ ጊዜ ውስጥ መጠኑ በጣም በከፍተኛ ሁኔታ ስለሚያድግ ትክክለኛ ውጤቱን በዛ ሰዓት ይነግራችኋል ማለት ነው። Test በምታደርጉበት ሰዓት በተቻለ መጠን ጠዋት ነው test ማድረግ ያለባችሁ። ጠዋት test በምታደርጉበት ሰዓት ምንም አይነት ፈሳሽ ሳትወስዱ test ማድረግ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችን ይህን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁ። ለሌላም ሰው እንዲጠቅም like እና share ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።